የጠራችው የገንዘብ መጠን የአንድ ክልል የዓመት በጀት ያክላል፣ 50 ሚሊዮን ብር ነው።
ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ከ intro በፊት እንደሰማችሁት በጣም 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 የሚገርም የሚገርም ቁጥር ነው። እንግዲህ ማስተዋል ወንደሰን ባለሀብታችንን እየጠየቀችው 50 ሚሊዮን የኢትዮጵያን ብር ካልከፈልከኝ እሰራልሃለሁ ብላ እንግዲህ እንዳስፈራራች ነው መረጃዎች የወጡት። 50 ሚሊዮን ብር፣ ኧረ በለው ኧረ በለው፣ ቁጥር አለማወቅ የሚገርም ነው። 50 ሚሊዮን ብር እንዴ! ማስተዋል ምን ነካሽ? ምን ነካሽ? እኔ በጣም ነው የገረመኝ የእውነት ለመናገር። እንግዲህ ልጅቱ ምንድን ነው፣ አልማዝ ነው? እንዴት አይነት ድፍረት ነው ባካችሁ! በጣም ይገርማል። ማስተዋል ወንደሰን 50 ሚሊዮን ብር ካልሰጠኸኝ በኢንስታግራም follower ኦቼ፣ በጣም ብዙ follower አለኝ፣ እኔ በጣም ብዙ ተከታይ ስላለኝ እሰራልሃለሁ፣ ስምህን አጠፋሃለሁ ብላ እንደዛተችበትና ያንንም ልታደርገው አስባ ነበር እንግዲህ social media ላይ የወጣችው። ነገር ግን እሷ እንዳሰበችው ነገሮች እየሄዱላት አይደሉም። እንግዲህ ሁላችሁም እንዳያችሁት ነገሮች ተገልብጠው ወደ እሷ መጥተዋል ማለት ነው። እሷ እንዳለችው በጣም በሚገርም ሁኔታ አንዳንድ ቃላቶችን ተናገሪ፣ ስሜቴን የሚጨርስበት ቃላቶች፣ የኔ ጀግና፣ የኔ ጎበዝ እያልሽ ስሜቴን እስከምጨርስ ተናገሪ ብሎ የነበረ እና እንደዛ እያልኩለት ነበረ ስሜቱን ሳስጨርሰው የነበረው ነገር ብላ ቃል በቃል እዛ ሀበሻ interview ላይ ተናግራ ነበረ። ነገር ግን ሰውየው እንደዚህ አይነት ነገር የሚያደርግ ሰውዬ ሳይሆን ባለሀብቱ በጣም የተከበረ ባለትዳር፣ ትዳሩን የሚያከብር፣ ባህሉን የሚያከብር፣ ድሃ የነበረ፣ እሷ እንዳለችውም ምንም ያልነበረው ግን ጥሮ ግሮ ቀን ከሌሊት እየሰራ ህይወቱን የቀየረ ትልቅ ባለሀብት ነው። የ real estate ያለው ትልቅ ባለሀብት ነው። ለ real estate ማስታወቂያ የሚሰራለት ሰው ይፈልግ ነበረ። ጠበቃው ከኢንስታግራም ብዙ follower ኦች ያላቸው ሰዎችን search እያደረገ እሷን አገኛት። እሷን ማስታወቂያ እንድትሰራለት ተነጋገሩ። ነገር ግን እሷ በተደጋጋሚ ቢሮ እየሄደች ማስቸገር ጀመረች ሰውየውን። የመጀመሪያ ቀንም ሲገናኙ በጣም የተገላለጠ ልብስ ለብሳ ሄዳ ስለነበረ ሰውየው በጣም ኮስተር ብሎ ስራ ለመስራት እንደዚህ አይነት ልብስ መልበስ የለብሽም፣ ስንት ዓመትሽ ነው ሁሉ ብሎ እንደጠየቃት፣ በስርዓት ለብሰሽ ስራ አክብረሽ ቀን ከሌሊት መስራት አለብሽ። እኔ በጣም ድሃ ነበርኩ። እሷ እንዳለችውም ቀን ከሌሊት ሰርቼ ነው እኔ ራሴን የቀየርኩትና የተሻለ ቦታ እዚህ ቦታ የደረስኩትና ስራን ጠንክረን መስራት አለብን እንጂ አንቺ በመጣሽበት መንገድ እርቃንሽን ወይንም ሰውነትሽን በሚያሳይ ልብስ ለብሰሽ ስለመጣሽ የተሻለ ነገር ማግኘት አትችይም ብሎ መክሮ ሲሸኛት እሷ ግን impressed አድርገህኛል ብላ text እንዳደረገችለት እና ከዛ በኋላ ከጓደኞቿ ጋርም እየተመካከረች በተደጋጋሚ ቢሮ መሄድ፣ text ማድረግ ምናምን እያደረገች ስታስቸግረው ለባለቤቱ ሁሉን ነገር ይነግራታል። ምክንያቱም blackmail ልታደርገው እንዳሰበች ካሜራ አለው፣ office ኡ security ካሜራ አለው። የምታደርጋቸውን ነገሮች ሁሉ እሱ በ security ካሜራው እየተከታተለ እያያት ስለነበረ blackmail ልታደርገው እንደሆነ ስላወቀ ለባለቤቱ ሁሉን ነገር ነገራት። Text ስትልክ የምትመልስላት ሰውየው ሳይሆን የሰውየው ባለቤት ነበረች እና ቤተሰቡ በሙሉ እሷ የምታደርገውን ነገር ያቅ ነበረ። የጻፈችውን ነገር በሙሉ screenshot እያደረገ Save አድርጎ ነበር። ከዛ በኋላ መጨረሻ ላይ ላገኝህ እፈልጋለሁ፣ የት ነህ ላገኝህ እፈልጋለሁ ብላ ስታስቸግረው ዱባይ ነኝ ብሎ ሲነግራት በቀጥታ ምንም ሳታንገራግር ተነስታ ዱባይ እንደሄደች ነው እንግዲህ መረጃው የሚያሳየው። ዱባይ ሄደች። በጣም ትልቅ ሆቴል ውስጥ ገብታ እዛ አልጋዋን ይዛ ሁሉን ነገር ካመቻቸች በኋላ ዱባይ መጥቻለሁ፣ የት ነህ ያለኸው ስትለው እኔ ያለሁት አዲስ አበባ ነኝ ሲላት፣ ከዛ በኋላ እሷ በጣም ትናደዳለች። ነገሩ የጀመረው እንግዲህ ጦርነቱ በጣም በከፍተኛ ሁኔታ የጀመረው እዚህ ጋ ነው። ከዚህ በኋላ እንግዲህ እሷ ማስፈራራት ጀመረች ማለት ነው። በኢንስታግራም ፔጄ በጣም ብዙ ተከታይ አለኝ፣ ብዙ ሰው ይከተለኛል፣ እሰራልሃለሁ ብላ መዛት ጀመረች ማለት ነው። ከዛ በኋላ እንግዲህ ዛቻው እሱም ስላስፈራው ምንድነው ያደረገው? ያለውን ማስረጃ ይዞ ወደ ፖሊስ ጣቢያ ወስዶ ጾታዊ ትንኮሳ እንዳደረገችበት ከሷታል። ሁኔታውን ሁሉ ፖሊስ ይዞታል ማለት ነው። አሁን ፖሊስ እየተከታተለው ነው፣ ያለውን ነገር በሙሉ ለፖሊስ አሳልፎ ሰጥቷል ማለት ነው። ይህንን ነገር ምንድነው ያደረገችው? ከዛ በኋላ እሱ አዲስ አበባ እንደሆነ ሲነግራት ዱባይ ሆና በቀጥታ 50 ሚሊዮን ብር፣ አስቡት፣ 50 ሚሊዮን ብር ካላክልኝ፣ በቀጥታ አሁን ካላክልኝ ስምህን አጠፋዋለሁ ብላ ነው እንግዲህ ልታስፈራራ የሞከረችው። 50 ሚሊዮን ብር ላክ አሁኑኑ፣ አሁኑኑ ማትልክ ከሆነ ስምህን አጠፋለሁ። ከዛ ደግሞ በእሷ ብቻ አላበቃም። በጣም የሚገርመው ደግሞ የእሷ ጓደኞችም በቃ ብሩን ስጣት፣ ስምህ ከሚጠፋ ያለህ ነገር ከሚጠፋ ብሩን ስጣትና ተገላገላት አይነት ነገር ብለው እንደ ሽማግሌ እንዳስታራቂ ነገርም ሆነው ነበረ። እሱ ግን ያንን ነገር መስጠት አልፈለገም። ምክንያቱም text ስታደርግ፣ ስትጽፍለት ምናምን ስታደርግ የነበረውን በ screenshot እሷ እየጻፈች መነበቡን ስታይ ወዲያው ታጠፋው ነበረ ነው የተባለውና እነሱ ግን screenshot ይወስዱ ነበረ። ስለዚህ ሁሉን ነገር ማስረጃውን አድርጎ ያለውን ነገር በሙሉ አድርጎ ለፖሊስ አስገብቷል። ልትደፍረው እንደሆነ ስጋት እንዳላትም ፖሊስ ሊይዘኝ ይችላል ብላ የተናገረችውም ከዚህ የተነሳ እንደሆነ ነው እንግዲህ መረጃው የሚያሳየው። አርቲስት ማስተዋል እንግዲህ በጣም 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 የምትገርም ናት። እንግዲህ ሲወራ እንደተወራው ከሆነ ከቢሮ ጠርሙስ ሁሉ ሳይቀር እንደሰረቀች ነው እየተወራባት ያለው። በጣም የምትገርም ልጅ ናት። በጣም ራሷን እሳት ውስጥ እንደከተተች ነው እኔ የማስበው። በጣም ከባድ ድርጊት ነው ያደረገችው። ከዛ በላይ ደግሞ 50 ሚሊዮን ብር እንደማታገኝ ስታቅ እሺ ቢያንስ 10 ሺህ ድርሃም ላክልኝ አለች ተብሎ ደግሞ ሲወራ ነበር። ግን 50 ሚሊዮን ብር እንዴት ብላ እንዳሰበችው ምን አይነት ጨካኝም እንደሆነች በጣም የሚገርም ነው። እሱ ደግሞ ትዳሩን ቤተሰቡን አክባሪ ስለሆነ ምንም ነገር አላደረጋትም፣ አልተሳካም። በዝረራ ተሸንፋለች ማለት ነው። እንግዲህ አርቲስት ማስተዋል ምን እንደምትሆን አላቅም። ገና ወጣት ናት። ከወዲሁ ራሷን ሰበረች፣ ራሷን ጎዳች። በጣም የሚያሳዝን ነው። ለነገሩ ለሌሎችም እንደ አስተማሪ፣ ለብዙ ሰው እንደ አስተማሪ ይሆናል ብዬ አስባለሁ። በተለይ አሁን አሁን ያሉ ወጣቶች ገንዘብ ያለውን ሰው እያሳደዱ ማደን almost ማደን ጀምረዋል እና ይህ ነገር መጨረሻ ላይም እንደዚህ አይነት ነገር ሊያመጣ እንደሚችል እንዲያስቡና እንዲጠነቀቁ ያደርጋቸዋል ብዬ አስባለሁና በጣም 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 ከባድ ነገር ነው። 50 ሚሊዮን ብር እንግዲህ ተጠይቋል ባለሀብታችን። ባለሀብታችን ደግሞ በጣም ጥሩ ሰው፣ ብዙ ነገር የሚሰራ፣ ብዙ ድርጅት ያለው ባለሀብት ሚሊዮነር ነው። ነገር ግን ከትንሽ ከድህነት ተነስቶ በራሱ ጥረት እዚህ ቦታ የደረሰ ባለሀብት ነው። ወደፊት ደግሞ እንግዲህ በፍርድ ሂደቱ ላይ የት እንደሚደርስ የሚሆነውን አብረን እናያለን። ለዛሬ እንግዲህ ይዤላችሁ የመጣሁት ይህንን ይመስል ነበር። ቤተሰቦቻችን በጣም ተገርሜያለሁ። ቪዲዮውን ከወደዳችሁት like፣ share and comment አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብታስቀምጡልኝ በደስታ እቀበላለሁ። እናመሰግናለን። መልካም ጊዜ።